የዛሬው ታሪክ እንዲህ ይጀምራል። አባት የመጀመሪያም የመጨረሻም የሆነ ብቸኛ ልጁ ሊድር ድል ያለ ሰርግ ደግሶ ዘመድ አዝማድና ወዳጆችን ጠርቶ የምሳ ግብዣውን እየተዟዟረ ይመለከታል። ማን ቀረ ማን መጣ የሚለውን በትኩረት እየተመለከተ ሳለ የቅርብ ጎረቤቱ ከእይታ ያጠዋል። ግራ በመጋባት እየተዟዟረ ቢመለከትም ጎረቤቱን ሆነ የጎረቤቱን ልጆች ሊያይ አልቻለም። የልብ ወዳጄ በዛሬው ቀን እንዴት ከጎኔ ይጠፋል እያለ በንዴት ስሜት በመብሰልሰል ላይ ሳለ ድንገት የጎረቤቱ ልጅ ብቅ አለና በፍጥነት ትንሽ ምግብ ቀማምሶ ትቶ ወጣ። ይህንን ትዕይንት የተመለከተው ደጋሽ በንዴት ተብከነከነ። ያ አባቱ በደስታው ጊዜ አለመገኘት ሳያንሰው ልጁ መጥቶ በምግቡ ላይ አላግጦ መውጣቱ አበሳጨው። በዚህ መሃል የሙሽራው አጃቢዎች ሙሽራውን ይዘው ወደ ሙሽሪት ቤት ጉዞ ሊጀምሩ መኪናቸውን ማንቀሳቀስ ሲጀምሩ ምግቡን ቀማምሶ በፍጥነት የወጣው የጎረቤት ልጅ ሙሽራውን ለማጀብ ከግቢ መኪናውን ይዞ ይወጣል። አባት ተበሳጨ። ንዴቱን መቆጣጠር ቢያቅተው በቁጣ መንፈስ ተሞልቶ ወደ ጎረቤቱ ልጅ በመሄድ አባትህ ጎረቤቴ ሆኖ ደስታዬ ላይ አልተገኘም፣ ታላላቅ ወንድሞችህም እንደዛው። ታዲያ አንተ ምን አስበህ ነው ምግብ ላይ ያላግጠህ ትተህ የወጣኸው? አሁን ተመለስ፣ ያንተን አጃቢነት አንፈልግም ብሎ መለሰው። ልጁም እቤቱ ገባ። ሰርገኛዎቹ ሙሽራውን ይዘው ወደ ሙሽሪት ቤት አቀኑ። በመጨረሻም አጃቢዎቹ ሙሽራዎቹን ይዘው ወደ ቤት በመግባት የደስታቸው ተካፋይ ከሆኑ በኋላ ቀኑ ሲጨልም ሁሉም ተበታትኖ ሰርግ ቤቱ በሙሽሪትና በሙሽራው ጭር አለ። አባት አሁንም በጎረቤቶቹ ንዴት እየተብሰለሰለ ነው። ድንገት ከመሸ ያለ ወትሮ የጎረቤቱ ግቢ ተከፈተ። የሙሽራው አባት እየተመለከተ ነው። የጎረቤቱ ልጆች በትከሻቸው አንዳች ነገር ተሸክመው ከቤታቸው ሲወጡ ተመለከተ። ፍጹም ዝግታና እርጋታ በሚስተዋልበት እርምጃ ልጆቹ ይራመዱ ጀመር። የሙሽራው አባት ጠጋ አለ። ምንድን ነው? ማንን ነው የተሸከማችሁት? ሲልም ጠየቃቸው። ልጆቹም መለሱ፣ አባታችን ጠዋት ሞቶ ነው። ሲሞት በሱ ለቅሶ ምክንያት ያንተ ደስታ እንዳይስተጓጎል መሞቱን ከሰርግህ በፊት ለማንም እንዳንናገርና ድምፅ አውጥተን እንዳናለቅስ ተናዞልን ነበር። ለዛ ነው ድግሱ ላይ መገኘት ያልቻልነው በማለት አባታቸውን ተሸክሞ ልጆቹ ጉዳያቸውን አስረዱ። ደጋሹም ተጸጸተ፣ እንዲህም አለ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ በሱ ቦታ ብሆን ይህንን ማድረግ አቅም አይኖረኝም ነበር ሲል የቁጭትን እንባ ያነባ ጀመር። በህይወታችን ችላ ያሉ የመሰሉን በቁስላቸው ደስታችንን ላለማበላሸት ሲሉ ከአካባቢያችን ለሚርቁ ሰዎች አላህ ሀያታቸውን ያርዝመው። አይ ወላህ አላህ ሀያታቸውን ያርዝመው። ለእነሱም ልብ እኛ ልንጠነቀቅላቸው ይገባል። በስከ መጨረሻም ይህንን ቪዲዮ share፣ repost፣ copy link እያደረጋችሁ
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የህይዋ ዩቱብ ተከታታዮች ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ ጥፍት ብያለሁ ማለት ነው። ዛሬ ማሻአላህ ተባረከ ረህማን ዝናቡ እንደ ጉድ አድርጎ ባህሩ ምኑ ምኑ በጣም ነው የሚያምረው ሀገራችን ማሻአላህ ብርዱ ምናምኑ ምናምኑ። አረብ ሀገር አሁን ሙቀቱ በጣም ከባድ ነው እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? ያላችሁ ወይ? እንዴት ናችሁ? እስኪ እንየው ማለት ነው። ሀገሩን በጣም ነው የሚያምረው። እኔ እንጃ ምን ልበላችሁ፣ ከተማውም ባህሩም በቃ ደስ ይላል ማለት ነው። በጣም ደስ ይላል። እኔ እንጃ ጥልቅልቅልቅልቅ ሲል ኧረ ብስሚላሂ በጣም ነው እንትን የሚለው እኔ እንጃ በቃ አለ አይደለ የሆነ እርካታ አለ እና በጣም ደስ ይላል እላችኋለሁ። እስኪ ደስ የሚል ነው።
ኢዘን ለን ዩደይአና፣ እንደዛ ከሆነ ጥሎ አይጥለንም፣ ትቶ አይተወንም። ምን ነገሩ ቢከፋ፣ ቀኑ ቢጨላልም፣ እምናንኳኳው በር ቢጠፋ እንኳን ልክ ሀጀር ኢብራሂም ዓለይሂ ሰላም ጥለዋት ሲሄዱ ትእዛዙ ከሱ ከሆነ፣ የነገሩ ምንጭ አላህ ከሆነ ጥሎ አይጥለንም፣ ትቶ አይተወንም ብላ በአላህ ላይ እንደተማመነችው እስከ ጥግ ድረስ በአላህ ላይ ተማምነን ተስፋን ምሳሌያችን እናደርገዋለን። ልክ ደግሞ ከሰፋ መርዋ ተመላልሳ የእናትነትን፣ የጽናትን፣ የትዕግስትን
ተው ቆሻሻ አትግቡ እናንተ፣ ውሃ ቆሻሻ አትግቡ። እግራችሁን እኮ በሽተኛ ያደርጋችኋል። ከላይ ቆሻሻ አይደል እንደሚመጣው።
ስጠኝ ያረበና የልብ ጓደኛ፣ እውነት ተናጋሪ በንጹህ ልቦና፣ በጭራሽ የማይኖር ለሀብት ለዝና፣ አንደበተ ርቱዕ በተስፋ የጸና፣ መቋቋም የሚችል የአዱንያን ፈተና፣